ቢታንያ እንኳን ተወለድሽልን። Happy birthday.
Happy birthday to you.
Happy birthday to you.
ፋኒና ሳምሪን በተመለከተ ከሰሞኑ በተለያዩ ቦታዎች ላይ ስሟ ሲነሳ የነበረው የፋኒ እህት የሆነችው ቢቱ ልደቷን አክብራለች። ልደቷን አስመልክቶ ከተለያዩ ቦታዎች መልእክት ሲተላለፉ ነበር። በተለይ ወንድሞቿ እጅግ ልብ የሚነካና ወሳኝ የሆነ ነጥብን እህታቸውን በተመለከተ መልእክት አስተላልፈው ነበር። ይህ በእንዲህ እንዳለ ከሰሞኑ ልደቷን ያከበረችው የፋኒ እህት ቢቱ ወሳኝ ነጥብ መልስ ምትን ተናግራለች። ይህንን መልስ ምትም በዝምታ በሚመስል ከባድ ጽሁፍ ነው ትልቅ ብዙ ነገሮችን መግለጽ የቻለችው። ይህንን ጽሁፏንም ወንድማማቾቹ repost በማድረግ በቲክቶክ ተቀባብለውታል። ሁሉንም በዝርዝር እናስደምጣችኋለን። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe እንዲያደርጉን በአክብሮት እንጠይቃለን። ቀጥታም ይዘን ወደ መጣነው ዝርዝር መረጃዎቻችን እናልፋለን። እንግዲህ ፋኒና ሳምሪ ከተጣሉ ወደ ወራት ተቆጥረው ሁለት ሶስተኛ ወር እየመጣ ነው። ብዙዎች በነዚህ ትዳር በነዚህ የፍቅር ግንኙነት መካከል ሀሳብ አስተያየቶች ሲሰጡ ነበረ። እባካችሁ ሚዲያ ወጥታችሁ አንዱ የአንዱን ቤተሰብ አይውቀስ፣ ልጆች ወልዳችኋል፣ አብራችሁም ትቆያላችሁ፣ ወደፊትም አብራችሁ ልትገናኙ ትችላላችሁ። እባካችሁ ሚዲያ ላይ የቤተሰብ ሚስጥር አታውጡ እያሉ ብዙዎች ሲናገሩ ነበር። ታዲያ እንግዲህ የፋኒን እህት በተመለከተ በሳምሪም በእናቷ ጂጂኪያም ብዙ ነገሮች ይነገር ነበረ። ብዙ መልእክቶችም ይተላለፍ ነበረ። እንግዲህ ሳምሪና ጂጂኪያ ይሉ የነበረው ምንድን ነው? በሳምሪ ብዙ ሰው ተጠቅሟል ነው የምትለው እናቷ ጂጂኪያ። ከተጠቀሙት መካከል ደግሞ የፋኒ እህት ነበረች። እሷ ዛሬ ብዙ ነገር ተጠቅማ እሷን ብትሆን ልጄን ያው እንደማይፈለግ ነገር ነው የተወቻት፣ ብዙ ነገር ተጠቅማለች፣ ብዙ ነገርም ገንዘብ በልታታለች ሁሉ እያለች ብዙ ነገር ስትናገር ነበር። ሳምሪም በሌላ በኩል ደግሞ ለተለያዩ ቢዝነሶቿ ስትል ገንዘብ ከኔ እየወሰደች ብዙ ነገር አርጋኛለች እያለች ስለ እህቱ ስትናገር ነበር። እንግዲህ ፋኒና ሳምሪ ከጀርመን ወደ ኢትዮጵያ ለተለያዩ ጊዜያቶች ለሽርሽር ለእረፍት በሚመጡበት ጊዜ የፋኒ ቤተሰቦች ጋር ሲያርፉ እንመለከታለን። የፋኒ ወንድሞች፣ አጎቶቹ፣ እህቱ በጥሩ አቀባበል ተቀብለው ተመራርቀው ሲሸኛኙም ብዙ ጊዜ እንመለከት ነበር። እነዚህ ነገሮች እንግዲህ እንዳልነበር ሆኖ ሚዲያ ላይ የዚህ ቤተሰብ ነገር እየወጣ በተለይ ደግሞ እንግዲህ ሳምሪ ቤተሰቦቹን ሁሉ እንግዲህ አጠቃላ እነሱን ሁሉ እየተናገረች ያለችበት ነገር ብዙዎችን አስደንግጦ ነበር። እንግዲህ ይህንን አስመልክቶ እንደው እህቱስ ምንድን ነው የምትለው፣ ለዚህ ለሚወራባት ነገር ሁሉ የእሷስ መልስ ምን ይሆን እያሉ ብዙዎች ለማወቅ ጓጉተው ነበረ። ታዲያ ከሰሞኑ ልደቷ ነበር። ልደቷን አስመልክቶ እንግዲህ ፋኒ ቀደም ብሎ ለእህቱ እጅግ ልብ የሚነካ የሚያሳዝን መልእክት አስተላልፎ ነበር። በመልእክቱም ያለው ምንድን ነው? እህቴ እንኳን ተወለድሽልኝ፣ እስካሁን በማወቅም ባለማወቅም ላስቀየምኩሽ ነገሮች ሁሉ ይቅርታ ሲል ለእህቱ በጣም የሚያሳዝን መልእክቱን አስተላልፎ ነበረ። ታዲያ ይህንን መልእክት እሷም share ስታደርገው ነበር እህትየው። እንግዲህ ፋኒ ይህንን እንዲህ ሊያደርገው ዋነኛ ምክንያት በትዳር በነበረበት ጊዜ ከሳምሪ ጋር በነበሩበት ጊዜ ሳምሪና እህቱ በሚጣሉበት ወቅት እህቱንም ብዙ ነገር ሲናገራት ነበር። ትዳራችንን አትበጥብጪ እባክሽ ተይን እያለ እህቱን የተለያዩ ነገሮችን አስመልክቶ ይቆጣት ነበር። እነሱ voice ኦች ሁሉ ሚዲያ ላይ ሲወጡ ነበር። ዛሬ እንግዲህ ከሳምሪ ጋር ከተለያየ በኋላ ደግሞ ወደ ቤተሰቦቹ መለስ በማለት እህቶቼን ቤተሰቦቼን ሁሉ አስቀይሜ ነበር የሚለውን ሀሳቡን የያዘ ይመስላል። በማወቅም ይሁን ባለማወቅ ላስቀየምኩሽ ነገር እህቴ ይቅርታ፣ እንኳን ተወለድሽልኝ፣ ለቀጣይ ዓመት በሰላም ድረሽልኝ ብሎ መልእክት አስተላልፈዋል። ዳኒ ወንድሟ መልእክት ሲያስተላልፍ ነበር። ከዛም እንግዲህ ይቺ እህቱ ቢቱ አዲስ አበባ ነው የምትኖረው ኢትዮጵያ ውስጥ። ታዲያ በተለያዩ ቦታ ጓደኞቿ፣ የቅርብ ሰዎቿ surprise እያደረጓት ነበር። በተለያዩ ቦታዎችም ደመቅ ያለ የልደት ፕሮግራም ሲዘጋጅላት ነበር። እንግዲህ አጠቃላይ ስለነበረችበት ጊዜ አዲስ ዓመት አዲስ ዕድሜ መጨመሩንም ምክንያት በማድረግ የፈጣሪዋን ስም እየጠራች በሆኑ ጥቅሶች ፎቶዋን እያቀናበረች ቲክቶክ ላይ እየለቀቀች ነበር። ታዲያ እንግዲህ ቲክቶክ ላይ በምትለቅበት ጊዜ በአንድ ቪዲዮዋ ቅርብ ጊዜ አሁን በለቀቀችው ወሳኝ ነጥብ የተናገረችው አለ። ጽሁፍ ነች፣ አንድ መስመር ጽሁፍ ምንድን ያለችው? "They said a lot, I heard nothing" የሚል ማለት ነው። በጣም ቃሉ በጣም አጭር ነው፣ ግን ብዙ ነገር ይገልጻል። ያው ምንድነው ወደ አማርኛው ሲተረጎም እነሱ ብዙ ይላሉ፣ they said a lot፣ እኔ ግን ምንም አልሰማም፣ I heard nothing። ስለዚህ ያው የሚነገሩ ነገሮች ሚዲያ ላይ እየወጡ በተለይ እሷን በተመለከተ ክብሯን ዝቅ በሚያደርግ መልኩ፣ እንግዲህ ይሄ ቀጥታ መልእክቱም ለእነ ሳምሪ ቤተሰቦች የሚመለከት ነው። ክብሯን ዝቅ በሚያደርግ ነገር ብዙ ነገር ሲወርዱባት ነበረ። እሱንም ሁሉ ጠቅለል በማድረግ ነው እንግዲህ እነሱ ብዙ ይላሉ፣ እኔ ምንም የምሰማ ነገር የለም ብላ በደፈናው የመልስ ምት የሰጠችው። ብዙዎች እዛም ቪዲዮ ላይ የተለያዩ ሀሳብ አስተያየቶቿን ሲያደርሷት ነበረ። መልካም ምኞቷንም የልደት ነገሯንም የተመኘችውንም በማጋራት ጭምር ሀሳብ አስተያየቷን ሲካፈሏት ነበር ማለት ነው። እንግዲህ ፋኒ ደጋግሞ ስለ እህቱ ሲናገር ነበረ። እህቴ ብትሆን ባለውለታችን ነበረች። ልጆች ይዤ ወደ ኢትዮጵያ በሄድኩበት ቅጽበት ከልጆቿ ጋር አርጋ አብራ ይዛ 2-3 ወር አብራ እዛው እንደ ልጆቿ እያየች ስትንከባከብ የነበረች ነች። ለእኛ ቤተሰብ ለልጆቼን ፍቅር ያላት አክስታቸው ነች። በዚህን ያህል ደረጃ እሷን ማብጠልጠሉ ራሱ በጣም የሚከብድ ነገር ነው ብሎ ብዙ ነገር ስለ እህቱም ሲናገር ነበረ። በሌላ በኩል ደግሞ እንግዲህ እናትና ልጅ አንድ ላይ በመሆን ስለዚህ ግለሰብ የሚያወሩት ነገር የተለየ ሆኖ ነበረ። በተለይ ጂጂኪያ ይቺ ግለሰብ ቁማርተኛ ነች እያለች የማይገቡ ነገሮችን ሁሉ በመጠቀም ልጅቷ አጭበርባሪ ነች እያለች ብዙ ነገር ስትናገራት ነበር ማለት ነው። እንግዲህ ይህንንም አስመልክቶ ነው ብዙዎች ኧረ እንደው ይሄ ቤተሰብ በተለይ በፋኒ በኩል ያሉት የሁሉ ወቀሳ የሚደርስባቸው እናቱ፣ እህቱ ኢትዮጵያ አዲስ አበባ ያሉት ስለ ጉዳዩ ምን እያሉ ይሆን? እነሱስ በራሳቸው በኩል ያለውን እውነታ ለማውጣት አይሞክሩም ወይ? ምን አይነት መልስ ሲሰጡ ይሆን እያሉ ብዙዎች ሀሳብ አስተያየት ሲያደርሱ ነበር። ሌሎች ደግሞ እነዚህ ቤተሰቦች ሚዲያ ወጥተው መመላለስ አይፈልጉም፣ በተለይ በፋኒ በኩል ያሉ እናቱም እህቱም እንደዚህ አይነት ነገር ወጥተው አይመልሱም ሲሉ ነበር። ታዲያ ይህንንም አስመልክቶ ነው እንግዲህ አጠር ባለ መልኩ ምንም አይነት ነገር ሳታብራራ አጠር ባለ ቅልብጭ ባለ እንግሊዘኛ ብዙ ነገሮችን መልስ ምት የሚሆን መልስ የሰጠችው ማለት ነው። እንግዲህ እናቱ ስለ እንደዚህ አይነት ጉዳይ በተለይ የፋኒ እናት የሚተላለፉት ነገሮች ሁሉ ቀጥታ ባያዋቸውም የሰፈር ሰዎች ግን ቪዲዮን record እያደረጉ ቤት ድረስ እየወሰዱ እነዚህን ቪዲዮች እንደሚያሳዩቸው እንግዲህ ፋኒም እንዲሁም ወንድሙም ዳኒ ተናግሯል ማለት ነው። በሆነው ነገር ሁሉ የፋኒ እናት አሁን ላይ እንዳዘኑ ነው መረጃዎቹ የተሰማው። Detail ግን ስላለው ነገር እንዲህ ነው እንዲህ ነው ብለው ምንም አይነት ነገር ሚዲያም ወጥቶ መናገር እንደማይፈልጉ ነው አጠቃላይ ያለው ነገር የሚያሳየው። ምክንያቱም እንግዲህ እነዚህ ልጆች ተዋልደዋል። ነገ እንኳን መስማማት ቢመጣ የማይሆን ነገር እናትየው ተናግረው ከሆነ ነገ የሚያሳፍራቸውን ነገር ላለመድገምም ይመስለኛል እሳቸው ምንም ነገር አሁን ሚዲያ መጥተው መናገር አይፈልጉም። በጠቅላላው ግን ልጃቸው ፋኒ ስላለበት ነገር እጅግ እንዳዘኑም በዚሁ መረጃዎቹ ሲሰሙ ነበር። አሁንም ቢሆን ለፋኒና ሳምሪ የእውነት ጥሩ ነገሮች ሁሉ ከፊታቸው እንዲገጥማቸው ነው የምንመኝላቸው። ብዙዎች ሀሳብ አስተያየት ሲሰጡበት ከነበረ ዋነኛ ነጥብ በጣም እኔም የሚያስማማኝ አንድ ነገር አለ። እነዚህ ልጆች ከተስማሙ ተስማሙ፣ ካልተስማሙ ግን በክብር መለያየትን የመሰለ ነገር የለም። ይሄ ግን ካልሆነ አንዱ የአንዱን ቤተሰብ እየተናገረ በመጣ ቁጥር እልህም በዛው ልክ ይጨምራል። አንዱ አንዱን የመጎዳዳቱ ነገር በዛኑ ልክ ይጨምራል። ጭራሽ እያራራቃቸው ከዛም አልፎ ደግሞ በመካከላቸው ያሉ ልጆች ሁሉ እየተረሱ ልጆቹን ለሌላ ነገር ነው የሚዳርጓቸው። እባካችሁ ቆም ብላችሁ አስቡ። ተጣልተው ተለያይተው የሚለያዩ ሰዎች ስላልሆኑ በቤተሰብ ጉዳይ ጣልቃ አትግቡ። በፋኒም በሳምሪም በኩል ያላችሁ ሰዎች አንዱ የአንዱን ቤተሰብ አይሰዳደብ እያሉ ወሳኝ ነጥብ ሲያስተላልፉ ነበር ማለት ነው። እኛም ይህንን ነው ዛሬም መድገም የምንፈልገው። ጠቅለል ባለመልኩ ይዘንላችሁ የመጣነው መረጃ ይህን ይመስል ነበር። በሌሎች ቪዲዮቻችን እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላም።